የመሐመድ ቅዱስ፣ የራንደል ኮሎሙዋኒ፣ የዳኒ ኦልሞ፣ የቡካዮ ሳካ እና የተለያዩ የዚህ ሰዓት ከዝውውር፣ ከሳካ ጉዳት፣ በአጠቃላይ ከክለባችን ጋር የተያያዙ መረጃዎች ጋር ለተወሰኑ ደቂቃዎች የአብሮነት ቆይታ ይኖረናል። አብሬያችሁ ያለው ፀሐዬ ነኝ። ቤተሰቦቻችን እንኳን ወደ ቻናላችን በሰላም መጣችሁ። እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ወደ መረጃዎቹ ልለፍ። የክለባችን ኮከብ የቡካዮ ሳካን ጉዳት ተከትሎ የተለያዩ መረጃዎች አሁን መውጣታቸው ቀጥሏል። ከተለያዩ 10 ጨዋታዎች ያመልጡታል እየተባለ ነው ያለው። በተከታታይ እንግዲህ ከኢፕስዊች፣ ከብሬንትፎርድ እና ከብራይተን ጋር የ Boxing Day ጨዋታዎች ይኖሩናል ተብሎ ይታሰባል። እነዚህ ጨዋታዎች በጣም ከባድ ናቸው። አርብ ከኢፕስዊች ጋር ከተጫወትን በኋላ ሰኞ ከብሬንትፎርድ ጋር እንጫወታለን። I think ከ3 ቀን በኋላ እንደገና ከብራይተን ጋር ሌላኛው ጨዋታ ይኖረናል ማለት ነው። እነዚህ ሶስት ጨዋታዎች አንዱ በሜዳችን የሚደረጉ ናቸው፣ ሁለቱ ግን ከሜዳችን ውጭ የሚደረጉ ናቸው። በጣም ከባድ ነው። እንግዲህ እነዚህን ጨዋታዎች የምናደርገው ከቡካዮ ጉዳት ማግስት ጋር ወይ ማግስት በኋላ የሚደረጉ የፕሪሚየር ሊግ የዋንጫ ጉዞ አቅጣጫ የሚጠቁሙ ጨዋታዎችን እንዴት አሰልጣኝ super ሚኬል አርቴታ ያለ ሳካ በምን አይነት የ game plan እንደሚመጣ የምናይበት ይሆናል ተብሎ ይታሰባል። እሱም እንግዲህ የተለያዩ ሀሳቦችን እያሰብኩ ነው ያለሁት። በጣም የተለያዩ ሊሆኑ የሚችሉ ናቸው፣ ወይም ደግሞ radical change ልናመጣ ወይም ደግሞ የተለየ dynamics ልንጠቀም የምንችልባቸው ናቸው እያለ ነው የትናንትና በ press conference ኡ ሲናገር የነበረው ማለት ነው። ከነዚህ እቅዶች አንዱ እንግዲህ ያው የተለያዩ ነገሮችን እያየው ነበረ። The Mirror ያወጣው አራት አማራጮች ናቸው። የመጀመሪያው አንደኛው ጋብሪኤል ማርቲኔሊ ወደ ቀኝ ማምጣት ነው። ይሄ አብዛኛው ሰው የሚስማማበት ነው። ያው እንግዲህ በአምና በኤቨርተን የመጨረሻ የፕሪሚየር ሊግ ጨዋታ በኤምሬትስ የነበረን እና በቀደም ከክሪስታል ፓላስ ጋር የነበረን ጨዋታ ከሳካ ጉዳት ቀጥሎ ወይም ደግሞ በቦታውን ቀይሮ ሲጫወት አይተነዋል። ማርቲኔሊ ጥሩ እንቅስቃሴ ነበር ሲያደርግ የነበረው ማለት ይቻላል። ሁለተኛው ደግሞ ጋብሪኤል ጄሱስን ነው። ይሄ ጋርዲዮላ በሲቲ ቤት ጋብሪኤል ጄሱስን ከቀኝ እንዲነሳ እያደረገ ሲያጫውተው ተመልክተነዋል አንዳንድ ጨዋታዎች ላይ። ይሄኛው ሌላኛው ሁለተኛው አማራጭ ነው። ሶስተኛው ግን ያው ብዙም የሚያሳምን አይደለም ለኔ። ትሮሳድን ያው በዩሮ 24 ላይ ይሄ ታዴስኮ የሚባለው የቤልጅየም ብሔራዊ ቡድን አሰልጣኛቸው በዩሮ 24 ላይ በቀኝ በኩል ሲጫወት አይተነዋል። ግን በዛ በኩል ብዙም እኔ አልተመቸኝም ትሮሳድ እንዳየሁት ከሆነ ማለት ነው። ይሄኛው ሶስተኛው እቅድ ሲሆን አራተኛው ደግሞ እንግዲህ ራሂም ስተርሊንግ ቀድሞ ወደ ሜዳ የሚመለስ ከሆነ ራሂም ስተርሊንግን መጠቀም የሚል ነገር ነው። ነገር ግን ይሄ ሁሉ እቅድ እየተባለ ያለው ምንድን ነው? ከጥር የዝውውር ወቅት ከመከፈት ጋር በፊት ያሉ አማራጮች ናቸው። አብዛኛውም ደጋፊ ይህንን ነው እያለ ያለው። ግን አሁንም ቡድኑ በቀኝ በኩል በልክ ለፕሪሚየር ሊጉ የተዘጋጀ አንድ ተጫዋች አለ። እዛው በፕሪሚየር ሊግ ውስጥ የሚጫወት ለዌስትሃም መሐመድ ቅዱስ ጋናዊ። ይሄ በጣም ምርጥ ምርጥ ተጫዋች ነው። በተለይ ደግሞ በዚህ ሰዓት በግራ በኩል ለጃረድ ቦዌን ተብሎ በግራ በኩል ነው የተሰለፈ ያለው። ይሄ በዩሊያን ሎፕቴግ አሰላለፍ ውስጥ ወይም አጨዋወት ውስጥ ብዙም ደስተኛ አይደለም። በዛ በኩል ሲጫወት ነው ጎል የሚያስቆጥረው። በቀደም የሚያስቆጠረው ጎል ከዛ በኩል ተነስቶ ነው ከብራይተን ጋር አቻ በወጡበት ጨዋታ ማለት ነው። እንግዲህ ይህንን ተጫዋች ዌስትሃሞችም ሊሸጡት ዝግጁ እንደሆኑ ነው እየተነገረ ያለው። ገንዘቡን እስከ 85 ሚሊዮን ፓውንድ አካባቢ ከቀረበላቸው አይናቸውን ሳያሹ ሊሸጡት እንደተዘጋጁ ነው እየተነገረ ያለው። ገንዘቡን ወደ ሌላ ቦታ ላይ invest ሊያደርጉትም ሀሳብ እንዳላቸው ነው እየተነገረ ያለው ማለት ነው እየተባለም ያለው። ይህንን ያጋራው ቶክ ስፖርት ነው። እንግዲህ መሐመድ ቅዱስን አርሰናል ሊያዘዋውረው ይችላል የሚል ወይም ደግሞ ባንክ ከሰበረ ሊያገኘው ይችላል የሚል ነገር ነው። እንግዲህ እንደነ ድዋይት ዮርክ የቀድሞ የማንቸስተር ዩናይትድ አጥቂ አርሰናል አሌክዛንደር ኢዛቅን ማስፈረም አለበት አይነት ነገሮችም ሲናገር እያየውኝ ነበር፣ እያየሁት ነበር ይህንንም መረጃ ማለት ነው። እንግዲህ አሌክዛንደር ኢዛቅን በተመለከተ ደግሞ እሱም ያለው ነገር አለ። እኔ በአንድ ክለብ የኮንትራት ስምምነት ውስጥ ሆኜ ስለሌላ ነገር ማሰብ አልፈልግም፣ እነዚህ ነገሮች ብዙም ትርጉም የሚሰጡ ወይም ስሜት የሚሰጡ አይደሉም ሲል አይተነዋል። ያው ተጫዋቾች ይህንን ነገር ነው የሚከተሉት። አርቴታ በ press conference ኡ ላይ የተናገረው ነገር አለ። ያሉንን አሁንም የሳካን ቦታ መሸፈን የሚችሉ ተጫዋቾች አሉን፣ ይህንን ነው የመጀመሪያ priority ብለን የምንወስደው ነገር ነው ሲል የነበረው። ይኸው ይሄ እንግዲህ ግዴታ ይቅርታ ለ public relation ተብሎ የሚነገር ነገር ነው። Team ኡ panic ሆኖ ወደ ገበያ የሚገባ ከሆነ የሚፈልጋቸውን ተጫዋቾች በከፍተኛ ዋጋ ሊገዛ ስለሚችል አሁን ይሄንን ያለንን resource ወይም ደግሞ በክለብ ውስጥ ያለውን አቅም የመጠቀም እቅድ ነው ያለን አይነት አስተያየት ነው ሲሰጥ የነበረው። አንዳንድ ነገሮችንም እየተመለከትኩ ነበረ። የስታንዳርድ ጋዜጠኛው እና የአርሰናል ዘጋቢ፣ even የአርሰናል ደጋፊም ሳይሆን አይቀርም፣ ሳይመን ኮሊንግስ ያጋራው አንድ መረጃ አለ። አርሰናል የፒኤስጂውን ራንደል ኮሎሙዋኒንም በጥር የዝውውር ወቅት በውሰት ሊያስፈርመው ይችላል ብሏል። ይሄ እንግዲህ የሳይመን ኮሊንግስ መግለጫ ነው ወይም መረጃ ነው። በዘ ስታንዳርድ ላይ ነው ያጋራው፣ በአምዱ ላይ ማለት ነው።
እንግዲህ ራንደል ኮሎሙዋኒ በአውሮፓ ተስፈኛ ከተባሉ አጥቂዎች አንዱ ቢሆንም በፔዤ የተገመተውንም የታሰበለትን ያክል ባለመሆኑ አሰልጣኝ ሉዊስ ኤንሪኬ ከቡድኑ ውጭ እቅድ ወይም ደግሞ ከቡድኑ ውጭ አድርጎታል። በጥር የዝውውር ወቅት ራንደል ኮሎሙዋኒን እንግዲህ ፔዤ ለክለቦች ሊያቀርብ ነው የሚል ነገር ነው። አርሰናል ከዚህ ውስጥ አንዱ እንደሆነና በውሰት ሊወስደው ይችላል የሚል ነገር ነው ሳይመን ኮሊንስ ያጋራው ማለት ነው። አርሰናል እንግዲህ አሰልጣኝ ሱፐር ሚኬል አርቴታ ትናንትና በሰጠው መግለጫ አንድ ነገር ቢከሰት ወደ ገበያው ለመግባት የሚያስችለን ዝግጅት አድርገናል። እርግጥ ነው ቡካዮንና ራሂምን በአንድ ጊዜ እናጣቸዋለን ብለን አላሰብንም። በተከላካይ ቦታ የሆነ ነገር ሊከሰት ይችላል ብለን ተገምተን ተዘጋጅተን ነበር። ለዛም ሰርተንበታል። ይሄኛው ሲከሰት ወይም ደግሞ ይሄ በአጥቂ ቦታ ላይ ይሄ ጉዳት ሲከሰት ደግሞ እንዴት ይሁን የሚለውን ነገር እያሰብንበት ነው። የመጀመሪያው ትኩረታችን በ squad ውስጥ ያለውን አቅም መጠቀም ነው። ከዛ በኋላ በ squad ውስጥ አሁንም የቡካዮን ቦታ መሸፈን የሚችሉ አቅም ወይም የሚችሉ ተጫዋቾች አሉን የሚል ሀሳብ ተናግሯል። በገበያው የተለየ ነገር የምናገኝ ከሆነ ግን ይህንን መጠቀም ፍላጎት አለን ወይም ደግሞ ይህንን ልንጠቀም እንችላለን የሚል ነገር ነው አሰልጣኝ ሱፐር ሚኬል አርቴታ የተናገረው ማለት ነው። አሁን በአጠቃላይ ብዙ ነገሮች እየተወሩ ነው። ለምሳሌ ጃኮብ ኪዮርን በተመለከተ በጥር ወደ ናፖሊ ይሄዳል የሚሉ ነገሮች ቢኖሩም አሁን አንዳንድ መረጃዎችን ለማየት እየሞከርኩ ነበረ። አርቴታ ለጃኮብ ኪዮር በክለብ ውስጥ እንዲቆይ አግባብቶታል የሚል ነገርና አሁንም ለሱ ቦታ እንዳለው የመሰለፍ እድል ሊሰጠውም እንደተዘጋጀ ነግሮታል የሚል ነገር ነው መረጃዎችን እያየውኝ ነው ያለሁት ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ያው ይሄ አሁን የጥር የዝውውር ወቅት መቃረብን ተከትሎ ብዙ ዜናዎች፣ ብዙ ነገሮች ይወጣሉ። እነዛ ዜናዎች ወደ እናንተ በማቀርብበት ሰዓት ላይ ስሜት ይሰጣሉ፣ ምን ያህል እውነተኛ ናቸው የሚሉትን ነገር ነው እያየውኝ በተቻለ መጠን ለማቅረብ ሞክረው። የስካይ ስፖርት ጋዜጠኛው ሳቻ ታቫሊዮሪ ያጋራው መረጃ አለ። ክለባችን ከባርሴሎና ስፔናዊ ኮከብ ዳኒ ኦልሞ ወኪሎች ጋር የኦልሞን የአሁን የባርሴሎናን ያለበትን አሁናዊ ሁኔታ እየተከታተለ እና እየተነጋገረ እንደሆነ ገልጿል። ታስታውሳላችሁ፣ ባርሴሎና ዳኒ ኦልሞን ከአርቢ ሌፕዚግ ለማስፈረም በጣም ብዙ ፈተና አይቶ ነበረ። በተለይ ይሄ በጣም ጥብቅ የሆነው የላሊጋ የ financial ሕጉ አላንቀሳቀስ ብሏቸው ነበረ። ከዛ በኋላ ገንዘቡን ከተለያየ ከባንክም ተበድረው ይመስለኛል ካሟሉ በኋላና ካስፈረሙት በኋላ በአንድ የፋይናንስ የደሞዝ እንትናቸው የባርሴሎና የደሞዝ structure የላሊጋውን እቅድ ስላለፈ የአንድሬስ ክሪስተንሰንን መጎዳት ተከትሎ ነው የእሱን ደሞዝ ወደ 80% የሚሆነውን ወደ reallocate አድርገው ወደ ዳኒ ኦልሞ አዙረውት ነው ተፈቅዶላቸው ለ6 ወር የፈረመው ማለት ነው። በጊዜያዊነት ነው የፈረመው። ይህንን ተከትሎ እንግዲህ አሁን የ6 ወራት የቆይታው የዳኒ ኦልሞ ቆይታ የተጠናቀቀ ይመስላል። እንግዲህ በጥር የዝውውር ወቅት በነፃ ሊያጡት እንደተዘጋጁ ነው እየተነገረ ያለው። ባርሴሎናዎች ይህንን ነገር በመቃወም ወደ ፍርድ ቤት ሊሄዱ እንደሚችሉም እየተነገረ ነው ያለው። ነገር ግን የላሊጋው ፕሬዚዳንት በጣም በዚህ ጉዳይ ላይ በጣም ጥብቅ ናቸው። ጃቪየር ቴባስ ይባላሉ። እኚህ ሰውዬ በጣም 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 በማንቸስተር ሲቲ የ financial fair play ጥሰት ላይ አንድ documentary እያየው ነበርና እዛ ላይ በጣም ስሜታዊ ሆነው ሲናገሩ ነበር። የህግ ባለሙያ ናቸው። የላሊጋው የፋይናንስ ህግ ፍጹም እንዳያንቀሳቀስ አድርጎ ብዙም በጣም ትልቅ ተጽዕኖ ፈጣሪ ከሆኑና ብዙም ህጉን ካረቀቁ ሰዎች አንዱ ናቸው። በዚህ ሂደት ውስጥ እንግዲህ ባርሴሎና በጣም ተጎጂ እንደሆነ ያስታውቃል። ከዚህ ጋር ተያይዞ እንግዲህ ዳኒ ኦልሞን አርቴታ ወይም ደግሞ አርሰናል እየተከታተለና ከወኪሎቹ ጋር እየተነጋገረ እንደሆነ ነው እየተነገረ ያለው። በአጠቃላይ ከዚህ ከቡካዮ ሳካ ጉዳት ጋር ተያይዞ አሁን የዝውውር ወቅቱን ከመከፈቱ ጋር ተያይዞ ብዙ መረጃዎች እየወጡ ነው ያሉት። ብዙ ይባላል፣ ግን እነዛን ነገሮች በተቻለ መጠን እያረጋገጥን ነው ወደ እናንተ ማቅረብ የፈለግኩት እኔ በበኩሌ ማለት ነው። የመሐመድ ቅዱስ 85 ሚሊዮን ፓውንድ አካባቢ ድረስ ከቀረበላቸው ዌስትሃሞች ሊሸጡ ዝግጁ ነው እና ገንዘቡን ወደ ሌሎች ተጫዋቾች በሌሎች ቦታዎች ላይ invest ለማድረግ እንዳሰቡም ነው እየተነገረ ያለው። ይሄ አንድ ስሜት የሚሰጥ ነገር ነው። የራንደል ኮሎሙዋኒ ዝውውር I think ከሉዊስ ኤንሪኬ እቅድ ውጭ መሆኑን ተከትሎ ማለት ነው ራንደል ኮሎሙዋኒም ወደ አርሰናል ሊመጣ የሚችልበት እድል እንዳለ ነው። ግን በውሰት ነው ሊሆን ይችላል የተባለው። ያው አሁን እንግዲህ የማጥቃት department ኣችንን በተቻለ መጠን በየትኛውም መንገድ ባገኘነው resource ጠጋግኖ ለተፎካካሪ ማድረግ ነው አሁን እየታሰበ ያለው ማለት ነው። ከዛ ጋር ተያይዞ እንግዲህ የዳኒ ኦልሞም አሁናዊ ሁኔታ ይሄ ከባርሴሎና ጋር ያለው ነገር ማለት ነው አሁን በተለየ መልኩ የእሱን ሊያስፈርሙ የሚችሉበት ወይም ደግሞ ኮንትራቱን ሊያራዝሙ የሚችሉበት ገንዘብ እስካላገኙ ድረስ ዳኒ ኦልሞን በነፃ ልናገኝ የምንችልበትም እንዳለ ነው እየተነገረ ያለው ማለት ነው። ይሄ እንግዲህ አሁን የዚህ የፕሪሚየር ሊጉን፣ የኤፍኤ ካፑንም፣ የካራባኦ ካፑንም፣ የሻምፒየንስ ሊጉንም አሁን አራት ዋንጫዎች ላይ አሁንም አለን። ይሄ የጨለመ ያከተመ አይነት ተደርጎ የሚወራው ነገር ብዙም ስሜት የሚሰጥ አይደለም። አሁንም አርሰናል በጣም ትልቅ አቅም ያለው፣ በብዙ ነገሮችን cover ማድረግ የሚችልና ብዙ ቦታዎችን ማስተካከል የሚችል ቡድን እንደሆነ ሁላችንም የምናውቀው ነው፣ የምናምነው ነው። አንዳንድ ጊዜ ያው ጋዜጠኞች በተለያየ መንገድ ለተለያየ ዓላማ ይህንን ነገር መረጃውን abuse አድርገው ሲያቀርቡት እያየን ነው። ግን ይሄ እውነት አይደለም። የቡካዮ ሳካ ጉዳትን በተመለከተ አሁንም በነገራችን ላይ specialist ጋር ይቀርባል እየተባለ ነው። አንድ የመጨረሻ final ምርመራ ይቀርባል። ይህ ምርመራ ተከትሎ እንግዲህ የጉዳቱ መጠን የት ድረስ ይሆናል፣ በምን አይነት መልኩ ማገገም ይችላል የሚለውን ነገር ማለት ትናንትናም እንዳጋሯችሁ በሁለት መንገድ ነው ማገገም የሚችለው። አንደኛው ኦፕሬሽን ማድረግ ነው። ኦፕሬሽን አድርጎ በጣም ይሄ በጣም አደገኛ የሚባለው፣ ከባድ የሚባለው እና ከ5 እስከ 6 ወር ድረስ ሊያቆየው የሚችለው ነው። ሁለተኛው ደግሞ እንግዲህ እስከ መጋቢት ድረስ ያቆየዋል የሚል ነገር አለ። እስከ የካቲት አጋማሽ የሚባል ነገር አለ። በእርግጠኝነት አሰልጣኝ super ሚኬል አርቴታ ሳምንታት ነው ያለው። ሳምንታት ሲባል 2 ሳምንትም ሳምንታት ነው፣ 3 ሳምንትም ሳምንታት ነው። በእርግጠኝነት መናገር አይቻልም። ይሄኛው መንገድ ደግሞ በራሱ መንገድ እያገገመ እረፍት እያደረገ ከዚህ ጋር ተያይዞ በተሻለ መጠን የጥንካሬ ስፖርቶችን በመስራት ወደ ሜዳ ሊመለስ የሚችልበትን እድል ይፈጥራል ተብሎ ነው የሚታሰበው። አንዳንድ መረጃዎችን ለማየት እየሞከርኩኝ ነበረ። ያው እንግዲህ ይሄ የጉዳቱ መንስኤ ተብሎ እየታሰበ ያለው ምንድን ነው? ያለ እረፍት መጫወቱም አንድ ምክንያት ነው እየተባለ ነው። ግን ደግሞ ሌላ ነገር ደግሞ አለ። በጣም best የሚባለው ተጫዋች በጣም available በሚሆንበት ሰዓት ላይ እሱን መጠቀም፣ እሱን በየጨዋታው ማሰለፍ ግዴታ ነው። ያው እነ ሞ ሳላህን እያየናቸው። ግን ትልቁ ችግር አሁን አርቴታ ጋር የማየው አንድ ነገር አለ። አሁንም እኔ የምስማማበት ነገር የሚመስለኝ ቡካዮ ሳካ ከመከላከል ወይም ደግሞ ከዚህ የመከላከል ጫና ትንሽ ቢቀንስለትና more ማጥቃቱ ላይ offensive ባህሪ ይዞ እንዲጫወት ቢያደርገው በጣም የተሻለ ነው ብዬ አስባለሁ። የእሱን የመከላከል ሚና ሌሎች ተጫዋቾች እንዲሸፍኑት ማድረግ ራሱን የቻለ የቡካዮ ሳካ ላይ ያለውን ጫና መቀነስም ያስችላል ተብሎ ነው በእኔ እምነት ማለት ነው። በአጠቃላይ ግን አሁን ከኢፕስዊች ጋር የሚኖረንን ጨዋታ ተከትሎ ያው ምንም ጥያቄ የሌለው ነው፣ ጋብሪኤል ማርቲኔሊ በቀኝ በኩል ይሰለፋል ተብሎ ይታሰባል። እንግዲህ ጋብሪኤል ጄሱስንም አቋም በዛው መልኩ ያስቀጥላል ተብሎ ነው የሚታሰበው ማለት ነው። አሁን በዚህ በክለባችን ጋር ከዝውውር ጋር ተያይዞ በጣም በእርግጠኝነት እነ ኮሎሙዋኒን፣ እነ ዳኒ ኦልሞን እና እነ መሐመድ ቅዱስን ማግኘት የምንችልባቸው ብዙ እድሎች አሉ። እርግጠኛ ነኝ አርሰናል proactive ሆኖ ገበያው ላይ መሳተፍ አለበት ተብሎ ነው በብዛት ደጋፊው የተናገረ ያለው። ይሄ ምንም ጥያቄ የሌለው ነገር ነው። ያለንበት የፋይናንስ አቅም ይህንን ማድረግ ያስችላል ተብሎ ይታሰባል። በተለይ ደግሞ ኮሎሙዋኒን በውሰት ማምጣት ከቻለና ለሁለቱ ተጫዋቾች ገንዘብ ማውጣት ከቻለ ቀላል ነገር አይደለም ብዬ አስባለሁ። በቀጣይ season ም ከክለቡ የሚሰናበቱ ተጫዋቾች ይኖራሉ። እነ ሪስ ኔልሰንን፣ እነ ይቅርታ፣ እነ ራምስዴልን፣ እነ ኒኪታን እና እነ ስሚዝ ሮውን ስንሸጥ ያገኘነውን ገንዘብ አለ፣ እንደ pure profit ነው የሚቆጠረው። በተለይ ሁለቱ የአካዳሚ ተጫዋቾች ከመሆናቸው ጋር ተያይዞ እንደ pure profit ነው የሚቆጠረው፣ እንደ ትርፍ ነው የሚቆጠረውና እሱን ገንዘብ ወደ ሌሎች ተጫዋቾች ላይ invest ማድረግ በጣም አስፈላጊ እንደሆነ ነው እየታየ ያለው። አርቴታም በዚህ ጉዳይ ላይ ፍጹም ያመነበት ነው የሚመስለው። የክለቡ ኃላፊዎችን በዚህ ጉዳይ ላይ ይሰሩበታል ተብሎ ይታሰባል። የጥር ዝውውር ወቅት የአንድ ወር ጊዜ ነው ያለው። ፍጹም reactive በሆነ መልኩ ሳይሆን proactive በሆነ መልኩ መሄድ ያለብን ይመስለኛል። በተለይ በተለይ ደግሞ የመሐመድ ቅዱስንና የዳኒ ኦልሞን ዝውውር በፍጥነት የምናሳካ ከሆነ ምንም ጥያቄ የሌለው ነገር ነው። በተለይ መሐመድ ኩዱስ የቡካዮ ሳካ ready-made ተተኪ ነው ብሎ ማሰብ መናገር ይቻላል። ምንም ጥያቄ የሌለው ነገር ነው ብዬ ነው ማስበው። በአብዛኛውም ደጋፊ በዚህ ጉዳይ ላይ ይስማማል። እንግዲህ ቤተሰቦቻችን፣ በዚህ ሰዓት ከክለባችን ጋር ተያይዞ ያሉ መረጃዎች እነዚህ እና ይመስሉት። በተለይ ደግሞ የቡካዮ ሳካ መጎዳት ተከትሎ በአጠቃላይ በክለቡ ደጋፊዎችም ያለው ይሄ የ mood መውረድና የአበቃለን አይነት ስሜት መቀረፍ እንዳለበት ነው የሚሰማኝ እኔ ማለት ነው። ሌሎች ተጫዋቾች ይህንን ቦታ ሊሸፍኑ ይችላሉ። ይህንን አጋጣሚ እንደ መልካም አጋጣሚ በመጠቀምም ደግሞ የተለየ ነገር ልንሰራ የምንችልበትም እድል ይሆናል ተብሎ ነው እየተነገረ ያለው። ከዚህ ጋር ለዚህ ሰዓት ያዘጋጇቸው መረጃዎች፣ ከዚህ ጋር ተያይዞ ያሉት መረጃዎች ይህን ይመስላሉ። ቤተሰቦቻችን፣ እንደተለመደው አዳዲስ መረጃዎችን በምናገኝበት ሰዓት ላይ ተመልሰን እንገናኛለን። የሰጠናችሁ ነገር ከተመቻችሁ ቻናላችንን like፣ share፣ subscribe አድርጉ። ለአሁን አበቃን። መልካም ጊዜ ይሁንላችሁ።